ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያና የኤርትራ ጠላቶች እየተፍረከረኩ ነው። ኢትዮጵያን ለመበታተን ከሱዳን እስከ ግብጽ ብሎም ከግብጽ እስከ አሜሪካ የተሰራው አደገኛ የሆነ ሴራ ነበር። የዚህ ሴራ ማጠንጠኛ ደግሞ ህወሓት ሲሆን ዋነኛ አጫዋች ማዕከል ተደርጋ የተመረጠችው ደግሞ ሱዳን ነበረች። አሁን የሱዳን ፖለቲካ ተፍረክርኮ ብትንትኑ መውጣቱ ሱዳንን ማዕከል አድርጎ ኢትዮጵያን ለመበተን ሲደረግ የነበረው የህወሓት፣ የግብፅና የአሜሪካ ሴራ ትርምስ ውስጥ ከቶታል። በውሽልሽል የጥምር የሽግግር መንግስት ትመራ የነበረችው ሱዳን በትላንትናው ዕለት በቃኝ ባሉት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን መልቀቅ ምክንያት ሌላ አደገኛ ፈተና ውስጥ ገብታለች። ህወሓት ጦርነቱን ተሸነፈ፣ ሱዳን ተፍረከረከ። በኢትዮጵያ ጉዳይ እጅህን አስገባ ሲባል የነበረው ኬንያ ሁኔታውን አይቶ ተውኝ ብሏል። አላርፍ ብሎ የነበረው ሱዳን ግን ከትላንት ጀምሮ የነበረው ችግር ወደ ሌላ ምዕራፍ ተሸጋግሮበታል። ሱዳን በወታደራዊ ሌተናንት ጀነራል አብዱል ፈታህ አልቡርሃን እንደዚሁም የሲቪሉ መንግስት በሚወክሉት ጠቅላይ ሚኒስትር አብደላ ሐምዶክ ስትመራ ቆይታለች። ይህንን ጊዜያዊ ጥምር የሽግግር መንግስት በመጠቀም አሜሪካን፣ ግብጽ ህወሓትን ለማዳን ብሎም ኢትዮጵያን ለማፍረስ ብዙ እጅግም ብዙ ጥረው ነበር። በዚህም ከግብጽ ጋር የጋራ የጦር ልምምድ፣ የኢትዮጵያን ግዛት በጉልበት እስከ መውረር ብሎም የኢትዮጵያን አየር መንገድ ስምና ዝናን የሚያጠፉ ዶክመንተሪ ሱዳን ምድር ቀረጻ እስከ ማከናወንም ደርሰው ነበር። በትግራይ የዘር ማጥፋት አሊያም ጄኖሳይድ ተፈጽሟል በማለትም ወደ ሱዳን በሚገባው የተከዜ ወንዝ ወይንም አትባራ ላይ ሲኤንኤን ቀረጻውን በማከናወን ጉዳዩን በማስረጃነት ተይዞ ለአሜሪካ ሴኔት እስከ መቅረብም ደርሶ እንደነበር የሚታወስ ሀቅ ነው። ከዚህ ባለፈ ይኸው የሱዳን ጥምር መንግስት እጅግ በርካታ የህወሓትና የቅማንት ተወላጆችን በግዛቱ በጋራ አሰልጥኖ ወደ ኢትዮጵያ ግዛት አስርጎ ለማስገባትም ብዙ ጥሯል። በህዳሴው ግድብ ላይ ጥቃትን ለመሰንዘርም የጉምዝ ታጣቂዎችን አሰልጥኖና ወታደራዊ ትጥቅንም ሰጥቶ ወደ ኢትዮጵያ ግዛት ለማስገባትም ብዙ ጥሯል። አሁን ግን ይህ አደገኛ የኢትዮጵያ ጠላት የሆነው የሱዳን መንግስት እየተፍረከረከ ነው። ህዝባዊ አመፁ እዚህና እዚያ ተቀጣጥሏል። መንግስቱ ውስጥ ውስጡን እየተፈረካከሰ ነው። ከዛሬ 2ና 3 ወራት በፊት በሱዳን ካርቱም በውጭ ያሉ የትግራይ ዲያስፖራዎች የገቢ ማሰባሰቢያ ኮንሰርትን አዘጋጅተው ህወሓትን በትጥቅና ስንቅ ለማገዝ ጥረት ሲያደርጉም ይኸው የሱዳን መንግስት በርቱ፣ አይዟችሁ ይል ነበር። የባይደን አስተዳደር የኢትዮጵያ መንግስት ለመጫን ሱዳንን እንደ ዋና ማዕከል ለመጠቀም ብዙ ጥሯል። ከዩኤስኤድዋ ዋና ዳይሬክተር ሳማንታ ፓወር እስከ ሀገሪቱ ከፍተኛ ወታደራዊ ጠበብቶች ድረስ ካርቱም ከትመው ስለ ኢትዮጵያ በሚስጥር እስከ መምከርም የደረሱበት አጋጣሚ እንደነበር የሚታወስ ነው። አሜሪካ ከግብጽ እስከ ሱዳንና ጅቡቲ እንደዚሁም ኬንያ የዘለቀ ግዙፍ ቀጠናዊ ጸረ ኢትዮጵያና ኤርትራ የኃይል አሰላለፍን ለመፍጠር ብዙ ጥራለች። በዚህም አሁን ስልጣን የለቀቁት ጠቅላይ ሚኒስትር አብደላ ሐምዶክ በአምባገነኑ ጀነራል አብዱልፈታህ አልቡርሃን የመፈንቅለ መንግስት ሴራ ሲገለበጡ አሜሪካውያኑ ፖለቲካችንን አበላሻችሁ በማለት ክፉኛ ነበር የተናደዱት። ለምን ቢባል ደግሞ አሜሪካውያኑ ህወሓትን ለመታደግ ብሎም የኢትዮጵያን መንግስትና ኢትዮጵያን ለማዳከም የሱዳን መንግስት ጥንካሬ ስለሚያስፈልገው ነው። በዚህም ከመፈንቅለ መንግስቱ በኋላ አሜሪካውያኑ በፍጥነት ጣልቃ ገብተው መፈንቅለ መንግስት ባደረገው አምባገነኑ ጀነራልና በተፈነቀሉት ጠቅላይ ሚኒስትር አብደላ ሐምዶክ መካከል የውሸትና የይስሙላ ስምምነት እንዲደረግም አደረጉ። አሜሪካውያኑ ይህንን ያደረጉት መፈንቅለ መንግስት ካደረገ መንግስት ጋር ግንኙነት አደረጉ እንዳይባልና ሱዳንን ማዕከል ያደረገ ጸረ ኢትዮጵያና ኤርትራ ሴራቸው እንዳይከሽፍባቸው ለመከላከል ነበር። ይህ ብቻ ሳይሆን በአፍሪካ ህብረት ቻርተር መሰረት አንድ መንግስት መፈንቅለ መንግስት ካካሄደ ሀገሪቱ ከአባል ሀገርነት ስለምትታገድ ነው። በዚህ መሰረት የአፍሪካ ህብረትን ለመሸንገል ሲሉ አሜሪካውያኑ አሁን ስልጣን የለቀቁት ጠቅላይ ሚኒስትር አብደላ ሐምዶክን ስልጣን ሳይኖራቸው ወደ ስልጣን የተመለሱ በማስመሰል እጅግ አሳፋሪ የሆነ fake ስምምነት እንዲካሄድም አደረጉ። ይህንን እጅግ ህዝብን በማታለል ላይ የተመሰረተ መጥፎ ስራ በእነ አሜሪካ እንደተሰራ የገባው የሱዳን ህዝብም አጠቃላይ ወታደራዊ መንግስት አንፈልግም፣ ሐምዶክንም ሆነ አልቡርሃንን አንፈልግም በማለት ተቃውሞውን አቀጣጠለው። በዚህ መልኩ ተቃውሞ ቀጥሎ ህዝቡ በአደባባይ ወጥቶ ጭፍጨፋ ሲደርስበት ኢትዮጵያ ውስጥ አንድ ነገር ኮሽ ሲል የመጀመሪያ ዜና የሚያደርገው የምዕራቡ ሚዲያ የሱዳንን ጉዳይ በአራት ነጥብ ዘገበው። ያም ሆኖ ግን የአሜሪካ መራሹን ሴራ ጣልቃ ገብነት የገባው የሱዳን ህዝብም አምርሮ ተቃውሞን በመቀጠል በአሁኑ ሰዓት ጠቅላይ ሚኒስትር አብደላ ሐምዶክ በቃኝ፣ ስልጣኔን ለቅቄያለሁ፣ የዚህ አይነቱ ሴራ አካል መሆን አልፈልግም ሲሉ አስታውቀዋል። በነገራችን ላይ የሱዳን መንግስት እንዳይፍረከረክ ከፍተኛ ጥረት ሲያደርግ የነበረው የባይደን አስተዳደር የዛሬ ሳምንት አካባቢ ጠቅላይ ሚኒስትር አብደላ ሐምዶክን ስልጣን እለቃለሁ ብለው ሲያሳውቁ በፍጹም መሆን የለበትም በማለት በሌሎች አረብ ሀገራት በኩል ሊያግባቧቸው ብዙ ሞክረዋል። ይህ ጫና የበዛበት ማግባባት የስልጣን መልቀቂያ ጊዜያቸውን ለጥቂት ቀናት አራዘመው እንጂ ሊያስቀረው ግን አልቻለም። ጠቅላይ ሚኒስትሩ ትላንት ይፋዊ ስልጣን መልቀቃቸውን በቴሌቪዥን ባደረጉት ንግግር ለህዝባቸው አስታውቀዋል። ኢትዮጵያን ለማተራመስ ከተመረጡት የምዕራብ አፍሪካ ሀገራት መካከል አንዱ የሆነው ሱዳን በአሁኑ ሰዓት ፍርክስክሱ እየወጣ ነው። ከዚህ ውጭ ሌላኛው በአሜሪካ ተመራጭ የሆነው የኬንያ መንግስት በኢትዮጵያ ጉዳይ ተውኝ እስከ ማለትም ደርሷል። የኬንያው ፕሬዝደንት ኡሁሩ ኬንያታ በተደጋጋሚ ኢትዮጵያ እንዲመላለሱ በማድረግ አሜሪካውያኑ በኢትዮጵያ ላይ ተጽዕኖን ለማሳረፍ ብዙ ጥረዋል። በተለይ ህወሓት ያሸነፈ በመሰላቸው ወቅት አሜሪካውያኑ በኬንያ በኩል የጠቅላይ ሚኒስትር ዶክተር አብይ አህመድን መንግስት ለማንበርከክ ብዙ ጥረዋል። ግን ደግሞ አልሆነም። በአሁኑ ሰዓት ኬንያ ተውኝ ብላለች። በኢትዮጵያና በኤርትራ ጉዳይ አላርፍም ብላ የምዕራቡ መሳሪያ ለመሆን ራሷን አሳልፋ የሰጠችው ሱዳን እነሆ መንግስቷ ተፍረክርኳል። ሀገሪቱም መስቀለኛ ፖለቲካ ውስጥ ገብታለች። በአሁኑ ሰዓት የሱዳን ፖለቲካ ብቻ ሳይሆን የሱዳን ኢኮኖሚም ተፍረክርኳል። እንደተባበሩት መንግስታት ሰብአዊ ጉዳዮች ማስተባበሪያ ቢሮ ወይንም ኦቻ ሪፖርት ከሆነ በአሁኑ ሰዓት 14 ሚሊዮን ሱዳናውያን እርዳታ ይፈልጋሉ። ያም ሆኖ አሁን ህዝባዊ ተቃውሞ ቀጥሏል። በዚህ ሂደት ውስጥ የሱዳን መተረማመስ ለኢትዮጵያና ለኤርትራ መልካም ዜና ሲሆን ለህወሓት፣ ለአሜሪካ መራሹ የምዕራቡ ክፍልና ለግብጽ ግን መልካም ዜና አይደለም። ህወሓት ያን ጊዜ ሰሜን እዝን ድንገት አጥቅቶ ጦርነቱ ከመጀመሩ በፊት ወደ ጦርነቱ እንደሚገባ በዚህ ሂደት ውስጥ በዚህ ጦርነት ተዋናይ ሊሆኑ የሚችሉ የውጭ ኃይሎችን ለይቷል። በዚህም ከእነሱ ጎን እነማን ሊሰለፉ ይችላሉ፣ ከኢትዮጵያ መንግስት ጎንስ የሚለውን ጉዳይ በተከታታይ ስብሰባዎቹ አንጥሮ ለመለየት ጥረት አድርጓል። ህወሓት በጊዜው ጦርነቱ ካቃተው ጦርነቱን አካባቢያዊ ወይንም ዓለም አቀፋዊ በማድረግ ልክ እንደ ሊቢያ ኢትዮጵያን ማፍረስ ነበር። እነ ሶሪያና ሊቢያ እንደ ሀገር የፈረሱት በራሳቸው ሳይሆን በርካታ ያገባናል የሚሉ የውጭ ኃይሎች በውስጥ ጉዳያቸው በመሳተፋቸው ነው። ህወሓት ይህንን ሀቅ ያውቀዋል። በጊዜውም በቅድመ ጦርነቱ እያንዳንዱን ጉዳይ መቀሌ ላይ ቁጭ ብሎ ገምግሞታል። በግምገማውም ኤርትራ ከኢትዮጵያ መንግስት ጎን እንደምትሰለፍ ተረጋግጧል። ከዚህ ውጪ ሱዳንና ግብጽ እንደዚሁም ሌሎች የአረብ ሀገራትን በተመሳሳይ መልኩ ከህወሓት ጎን ይሰለፋሉ የሚል ድምዳሜዎች ላይ ተደርሷል። አሜሪካንን በተመለከተ በወቅቱ ስልጣን ላይ የነበሩት ሪፐብሊካኖች ወይንም ትራምፕ ስለነበሩ ብዙም የሚያረካ ሆኖ አልታየም ነበር። ለምን ቢባል ሪፐብሊካን እንደ ፓርቲ ከህወሓት ጋር ያላቸው ታሪካዊ ቁርኝት ወይንም የጥቅም ትስስር እጅግ ውስን በመሆኑ ነው። ይህ ብቻ ሳይሆን ትራምፕ በራሳቸው የነበረ የውጭ ፖሊሲ መሰረት አሜሪካ ትቅደም ወይንም America First በመሆኑ ለቀሪው ዓለም ያውም ለአፍሪካ በተለይም ለአፍሪካው ቀንድ የነበራቸው አመለካከት እዚህ ግባ የሚባል ባለመሆኑ ነው። በመሆኑም አሜሪካንን በተመለከተ የጊዜው የህወሓት አመለካከት ወይንም ጦርነቱ ሲጀመር ሀገሪቱን በአጋርነት በመውሰዱ ረገድ ብዙም ግምት ውስጥ የገባ አልነበረም። አጠቃላይ በጊዜው የነበረው ቅድመ ጦርነት የኃይል አሰላለፍ ግምጋሜ በተመለከተ ሟቹ ስዩም መስፍን በጊዜው ከትግራይ ቴሌቪዥን ጋር በነበረው ቆይታ አብራርቶ ተደምጧል። በአጠቃላይ ሲታይ ግን የህወሓት ዋና አጋር ትሆናለች ብሎ የያዛት ሱዳንን ነበር። ሱዳን በዋና አጋርነት የተያዘችበት በርካታ ምክንያቶችም ነበሩ። አንደኛው ምክንያት የዛሬ 40 ዓመት በነበረው የህወሓት የትጥቅ ትግል ዘመን ሱዳን ለህወሓት ስትሰጥ የነበረችው ድጋፍ ታሳቢነት በመውሰድና ያንን ታሪክ በቀላሉ እናድሳለን በሚል ታሳቢነት ነው። ያም ሆኖ ትራምፕ በምርጫ ተሸንፈው ባይደን ወደ ስልጣን ሲመጡ ለህወሓት ሰዎች ሰርግና ምላሽ ነበር የሆነው። ያን ጊዜ ነበር በተለይ የህወሓት ዲያስፖራ ንቅናቄ ፈንድቶ የወጣው። በተለይ ደግሞ ሱዳን ከህዳሴው ግድብ ጋር በተያያዘ ከኢትዮጵያ ጋር የፖለቲካ ውጥረት ውስጥ መግባቷ ይህንኑ የሁለቱን ሀገራት ግንኙነት መሻከር ለመጠቀም ህወሓት በመልካም አጋጣሚነት ይዞታል። ህወሓት ሱዳንን በዚህ ደረጃ በዋና ረዳትነት ታሳቢ ሲያደርግ ከሱዳን ጋር የሚዋሰንበትን የወልቃይት ጠገዴ ሁመራ ኮሪደር ታሳቢ በማድረግም ነበር። በጊዜው ከመጀመሪያው ህወሓት የሰሜን እዝን ካጠቃበት ከ17 ቀናት ጦርነት በፊት ህወሓት ከሱዳን ጋር ሊያገናኝ የሚችለውን የወልቃይት ሁመራ መስመር በእጁ ስለነበር ነው ይህንን አይነቱን ታሳቢያዊ እቅድ ሊያወጣ የቻለው። ነገር ግን በጊዜው በድንገት የሰሜን እዝ ላይ ጥቃት ደርሶ የ17 ጦርነት ሲከፈት የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል የመጀመሪያው የውጊያ ርብርብ የነበረው የህወሓት ኃይል በፍጥነት ከወልቃይት ሁመራ መስመር ሙሉ በሙሉ ተወግዶ ተከዜን በመሻገር ወደ ነባሩ ትግራይ ጠቅልሎ እንዲገባ ማድረግ ነበር። በእርግጥም ይህ ፈጣን ወታደራዊ ኦፕሬሽን ስኬትን በማግኘቱ ህወሓትና ሱዳን የሚገናኙበት መስመር 100% ተቆረጠ። በጊዜው ህወሓት ከሱዳን ጋር እንዳይገናኝ ተደርጎ በመመታቱ ክፉኛ የተናደዱት የሱዳን የፖለቲካ አመራሮች በንዴት በዚያው ሰሞን የኢትዮጵያን ሰፊ ለም መሬትን አልፋሽጋን በጉልበት ወረሩ። በሁመራ የማይካድራ ጭፍጨፋ አድርገው ወደ ሱዳን ግዛት የሸሹትን የሳምሪ ቡድን አባላትን በስደተኞች ስም ተቀብለው በማስተናገድ ወደ ወታደራዊ ማሰልጠኛ ከተቷቸው። ከዚህ ባለፈ ኢትዮጵያ ከህወሓት ጋር ያደረገች የነበረው ወታደራዊ ፍልሚያ የትኩረት አቅጣጫ ለመበተንም በዚያው በሱዳን ምድር የግብጽ ሱዳን የጋራ ወታደራዊ ልምምድን ማድረግ ተጀመረ። የዚህ ልምምድ ዓላማውም የሁለቱን ሀገራት የጋራ ብሔራዊ ጥቅምን ማዕከል ነው የተባለ አባይን ወይንም በእነሱ አጠራር ናይልን መከላከል መሆኑንም በጊዜው ተመላክቷል። ነገር ግን የኢትዮጵያ መንግስት የትኩረት አቅጣጫን ከህወሓት ላይ ሳይነሳ በድምሰሳው በመቀጠሉ የሱዳንም የግብጽም ሆነ የህወሓት ሱዳንን ታሳቢ ያደረገ ዓላማ ሳይሳካ ቀርቷል። በነገራችን ላይ የሱዳን መንግስት እንደውም ኢትዮጵያን በድንበር ግዛት ይገባኛል ውዝግብ ኢትዮጵያን ወደ ጦርነት ጎትቶ በማስገባት አጠቃላይ የፖለቲካ ቀውስ ውስጥ ለመክተትም የቻለውን ሁሉ ትንኮሳ አድርጓል። ኢትዮጵያና ሱዳን በጊዜው ወደ ጦርነት ቢገቡ ከጀርባ ግብጽ ነበረች። የአሜሪካና ሌሎች አረብ ሀገራት እጅም ረጅም ነው። ነገር ግን በወቅቱ የኢትዮጵያ መንግስት እነዚህን ሁሉ ስብስብ የሴራ ወጥመዶችን ታሳቢ በማድረግ በሱዳን የውትወታ ደረጃ ግዛቱን እንኳን በጉልበት ተይዞበት እንዲሁ በጀብደኝነት ዘሎ ወደ ጦርነት መግባቱን አልመረጠውም። ይህም ለህወሓትም ለሱዳንም ሆነ ለግብጽ ታላቅ ኪሳራ ሲሆን ኢትዮጵያ ደግሞ በጥበብ አትርፋበታለች። በነገራችን ላይ ኢትዮጵያን በህወሓት አማካኝነት መበተን ሱዳን በህወሓት፣ በግብጽ እንደዚሁም በአሜሪካ የተመረጠች ሀገር ነበረች። በቀድሞ የሱዳን ፕሬዝዳንት ኦማር አልበሽር ዘመን የሱዳንና የምዕራባውያኑ እንደዚሁም የሱዳንና የግብጽ ግንኙነት የሻከረ ነበር። አልበሽር በምዕራቡ ዓለም የሚጠሉ በዓለም አቀፍ የወንጀል ፍርድ ቤት ማለትም ICC በተገኙበት እንዲያዙ በሚል ዓለም አቀፍ የእስር ማዘዣ ሳይቀር የወጣባቸው ናቸው። ሱዳንም ቢሆን በእሳቸው የስልጣን ዘመን በሀገር ደረጃ ዓለም አቀፍ ሽብርተኝነትን ትደግፋለች በሚል በበርካታ ዙር ማዕቀቦች እንድትዳከም ተደርጓል። ሆኖም ሰውየው በህዝባዊ አመፅ ተወግደው ሀገሪቱ በወታደራዊና ሲቪል ጥምር የሽግግር መንግስት ስትመራ አሜሪካ መራሹ የምዕራቡ ዓለም በፍጥነት ከሱዳን ጋር የነበረውን የጠላትነት ግንኙነት በማሻሻል ሱዳንን የአፍሪካው ቀንድ የፖለቲካ ማዕከል ለማድረግ ሩጫ ጀመረ። በዚህ ረገድ በተለይ የኢትዮጵያን፣ የኤርትራንና የሶማሊያን በምዕራባውያን ያልተወደደውን ህብረት ለመስበር ሱዳን ተመራጭ አገር ሆነችም። ያም ሆኖ የኢትዮጵያ ጠላቶች ያሰቡት ሁሉ እንደ ጉም እየተነነ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።